በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አስቀድሜ ሁላችሁንም ሰላም እላችኋለሁ። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። ሁላችሁ እንግዲህ እንደምታስታውሱት በዚህ የትምህርት ጊዜ ውስጥ ከሐዋርያት ሥራ መጽሐፍ ዋና ዋና ትምህርቶች በተከታታይ የጌታን ቃል እየተመለከትን እየተማርን ያለ ነው እና ባለፉት ጊዜቶች ከሐዋርያት ሥራ መጽሐፍ መካከል ዋና ዋና ትምህርቶች ከሚባሉት መካከል አንዱ የሆነውን ጸሎትን አንስተን ለአራት ቅዳሜ ምሽቶች በተከታታይ ከእግዚአብሔር ቃል ተምረን ነበር። እግዚአብሔርም ደግሞ መልካም ጊዜ እንደሰጠን አስባለሁ። እግዚአብሔርን ስለነበረን ጊዜ ሁሉ በጣም አድርጌ አመሰግናለሁ። ዛሬ ይህንን የሐዋርያት ሥራ መጽሐፍን ቆም አድርገን በሌላ ሀሳብ የእግዚአብሔርን ቃል የምንካፈልበት ጊዜ ይሆናል። ይህን ያሰብኩበት ዋነኛው ምክንያት ያው እንግዲህ ሰሞኑን በወንጌላውያን አብያተ ክርስቲያናት በአብዛኞቹ አጥቢያዎች የጾምና የጸሎት ፕሮግራሞች ይኖራሉ። ብዙ ጊዜ እንግዲህ በዚህ በአንድ ዓመት ጨርሰን ወደ አዲስ ዓመት ልንገባ በሚሆንበት ጊዜ በወንጌላውያን አብያተ ክርስቲያናት በአብዛኛው አጥቢያ ማለት ይቻላል፣ ምናልባትም አንዳንድ ጊዜ በአገር አቀፍም ደረጃ ሊሆን ይችላል፣ የጾም ጸሎት ፕሮግራሞች ይታወጃሉ እና የእግዚአብሔር ሕዝብ ደግሞ በያለበት በየአጥቢያው አብሮ ተሰብስቦ በእግዚአብሔር ፊት የሚጾምበትና የሚጸልይበት ጊዜ ነው። መልካም ልማድ ነው፣ ጥሩ ልማድ ነው። ግን አንድ ትልቅ ጥያቄ ራሴንም ሆነ እናንተን የምጠይቀው አንድ ጥያቄ አለ። ዓመቱን ሙሉ ግን የት ነበርን የሚል ግን ጥያቄ አለ። ዓመቱን ሙሉ የት ነበርን? አንዳንድ ሰው የሚገርማችሁ ነገር ለመጾምም ሆነ ለመጸለይ የሚመጣው በዓመቱ መጨረሻ እንዲህ ባለ ጊዜ ውስጥ እንደሆነ ይታወቃል። ይህ ግልጽ ነው። በቤተ ክርስቲያን የምናገለግለው ወገኖች ይህንን እናውቃለን። እና ዓመቱን ሙሉ የለም እና ዓመቱን ሙሉ ሲያገለግል አታዩትም። አልፎ አልፎ ወደ ቤተክርስቲያን ብቅ ሲል ታዩታላችሁ። ነገር ግን እንደዚህ አይነት በመጨረሻው አንድ ዓመት ሊዘጋ ጥቂት ቀናቶች ሲቀሩት በነሐሴ ወር መጨረሻ በጳጉሜ ወራት በእነዚህ 5ና 6 ቀናት ውስጥ በሚታወጁ የጾም ጸሎት ፕሮግራሞች ላይ ግን የማናውቃቸውም ሰዎች ምናልባትም በአጥቢያ ቤተክርስቲያናችን ውስጥ አባላት ሆነው ነገር ግን በአገልግሎትም ቢሆን ምናልባት በእሑድ አምልኮ፣ በዋና አምልኮ ፕሮግራማችን፣ በሌሎችም ደግሞ ትምህርታዊ ፕሮግራሞች በቸርችቷ ውስጥ በታቀዱ አገልግሎቶች፣ ህብረቶች ውስጥ ብዙም የማይታዩ ነገር ግን በእንደዚህ አይነት ወቅት ብቅ የሚሉ ሰዎች አሉ። ይሁን እንግዲህ በእንደዚህ አይነት የጸሎት ጊዜ እግዚአብሔር አምላክ እነዚህን ሰዎች ሊያገኛቸው ስለሚችል ምንም ክፋት የለውም መምጣታቸው፣ ምንም ክፋት የለውም። ነገር ግን እኔ እንዳልኳችሁ ራሴንም ሆነ እናንተን የምጠይቀው አንድ ጥያቄ አለኝ። ዓመቱን ሙሉ የት ነበርክ? አንድ ጊዜ ጌታ እግዚአብሔር አዳምን ጠይቆታል። አዳም ሆይ ወዴት ነበርክ ነበርና ወዴት ነበራችሁ? የት ነበራችሁ? ወገኖች የት ነበራችሁ? እና ይሄ በእግዚአብሔር ፊት የምንሆንባቸው የጾምና የጸሎት ጊዜያቶች በግል ሕይወታችን፣ በቤተሰብ ደረጃ፣ በቤተ ክርስቲያንም እንኳን ደረጃ በጥቂት ቁጥርም ሆነ በብዙ ቁጥር በአገልግሎት ዘርፎችም ደረጃ እንኳን በዓመት ውስጥ ልናከናውን የሚገባን ሕይወትና አገልግሎት እንደሆነ ልናውቅና ልንረዳ ይገባናል። እንግዲህ ወደዚህ የጾምና ጸሎት ፕሮግራም ብዙ ሰዎች ደግሞ የሚመጡት፣ ብዙ አገልጋዮችም የሚመጡት የሚገርማችሁ ነገር ትንቢት ለመስማት ነው የሚመጡት እና ትንቢት ለመስማት የእግዚአብሔርን የተስፋ ቃሎች ለመስማት ይመጣሉ። ክፋት የለውም እና ፍለጋቸው ምንድን ነው? ትንቢት ነው የሚፈልጉት። ትንቢት ነው የሚፈልጉት እና የእግዚአብሔርን የተስፋ ቃል ይፈልጋሉ። እግዚአብሔር በጣም እንዲያጽናናቸው ይፈልጋሉ። እግዚአብሔር እንግዲህ ሰብረህ ታልፋለህ፣ ጥሰህ ታልፋለህ እንዲላቸው ይፈልጋሉ። ትሻገራለህ እንዲላቸው ይፈልጋሉ። እግዚአብሔር እባርካለሁ፣ በሚቀጥለው ዓመት እንዲና እንዲህ አደርግልሃለሁ እንዲላቸው ይፈልጋሉ። ይህን መፈለግ ምንም ክፋት የለውም አሁንም። ነገር ግን ወገኖች ሆይ ምንድን ነው ፈልገን የምንመጣው ወደዚህ የጾምና የጸሎት ፕሮግራም? የሚገርመው ነገር ቀጥታ ከእግዚአብሔር እጆች የሆነ ነገር ፈልገን ነው የምንመጣው ወይስ ደግሞ ራሱን እግዚአብሔርን ፈልገን እሱን ተጠምተን እሱን ሽተን ከእሱ ጋር ህብረት ከእሱ ጋር አንድነትን ለመፍጠር ነው የምንመጣው? ይሄ ደግሞ ሌላው ሁለተኛው ወገኖች የማስበው ነገር በአእምሮ የሚመላለሰው ነገር ነው እና ይሄ ሁሉ ህዝብ በእንደዚህ አይነት የዓመት መዝጊያ ላይ በዓመቱ መጨረሻ ላይ እንዲህ ስብስብ ብሎ ለጸሎት ወደ ቤተክርስቲያን የሚመጣው፣ ለጾም ጸሎት ወደ ቤተክርስቲያን የሚመጣው ለምንድን ነው ብዬ ደግሞ እንድጠይቅ ያደርገኛል እና ይሄ የብዙዎች አገልጋዮችን ጥያቄ እንደሆነ ደግሞ አስባለሁ። የሚገርመው በዓመቱ እኩሌታ ላይ ምናልባት ጾም ጸሎት በቤተክርስቲያን ታውጆ ብንጠራቸው ብዙ ሰዎች ብቅ እንደማይሉ ይታወቃል። ብዙ ሰዎች ብቅ አይሉ፣ ብዙ ሰዎችም አይመጡም። ነገር ግን ዓመት መዝጊያ ላይ ግን የሚገርመው ነገር መንበርከኪያ እስኪጠፋ ቦታ እስኪጠፋ ድረስ ቸርቾች ቸርቾች፣ አጥቢያ ቤተክርስቲያናት ይጨናነቃሉ፣ የሚገርማችሁ ነገር ይጨናነቃሉ። እና ይሄ ልማድ ግን ሁል ጊዜ በእግዚአብሔር ቤት ቢኖር፣ በዓመት ውስጥ በሚታቀዱ የጾም ጸሎት ፕሮግራሞች ላይ ተሳታፊዎች ብንሆን፣ ብንገኝ፣ በዓመት አንድ ጊዜ ባይሆን፣ በዓመት አንድ ጊዜ ባይሆን፣ ይህንን እንደ ባህል፣ እንደ በዓላት እንደምናከብራቸው በዓላት አድርገን ባንወስደው፣ ሁል ጊዜ በአምላካችን በእግዚአብሔር ፊት በግላችን ቢሆን፣ በቤተሰብ ደረጃ ቢሆን፣ በቤተ ክርስቲያን ደረጃ ቢሆን፣ በአገር አቀፍም ደረጃ በሚታወጅበት ጊዜ ሁሉ በጾምና በጸሎት በእግዚአብሔር ፊት ብንሆን፣ ይህንን ሕይወት ይህንን አገልግሎት ብንለማመድ እጅግ መልካም ነው ብዬ እኔ አስባለሁ። እንግዲህ እግዚአብሔር አምላካችን ሁላችንንም ይርዳል። ይሁንና ሁላችንም በየአጥቢያ ቤተክርስቲያናችን ደግሞ ይህንን የጸሎት ጊዜ እንካፈል፣ በአምላካችን በእግዚአብሔር ፊት እንውደቅ፣ እንጹም፣ ደግሞ እንጸልይ። እግዚአብሔር አምላክ እንግዲህ ሁላችንንም ይርዳል። ሌላው በቤተክርስቲያን በእንደዚህ አይነት የጾምና የጸሎት ፕሮግራሞች ላይ የማየው ነገር ምንድን ነው? ከሚጋበዙ አገልጋዮች አንጻር ብዙ ጊዜ ይህንን ጊዜ ለትምህርት አንጠቀመው። አጠር ላለ የትምህርት ፕሮግራም አንጠቀመው። ተከታታይነት ላለው እንኳን የትምህርት ፕሮግራም አንጠቀመውም። የሚገርመው ነገር የምንጋብዛቸው አገልጋዮች ትንቢት የሚናገሩ፣ ራዕይ የሚያዩ፣ ምናልባት የፈውስ የጸጋ ስጦታ ያላቸው እንዲህ ያሉ አገልጋዮችን ነው የምንፈልገው ብዙ ጊዜ ማለት ነው። በእንደዚህ አይነት ወቅት ጥሩ ነው፣ ችግር የለውም። ይሁንና ግን የበለጠ ግን ወደ እግዚአብሔር ቃል ትምህርት ብናመዝን እጅግ በጣም ጥሩ ነው። ህዝቡን በእንደዚህ አይነት ወቅት ጊዜ ነው የምናገኘው እና በጾም ጸሎት በእግዚአብሔር ፊት ስለሚቆይ፣ እየጸለየም ስለሚቆይ፣ ጊዜም ሰጥቶ በእግዚአብሔር ፊት ስለሚሆን ውስጡ የተዘጋጀ ይሆናል። ልክ እንደዘጋጀ መሬት ማለት ነው። ልክ ዘር ሊዘራበት እንደዘጋጀ መሬት ሆኖ ነው የምናገኘው። በዚህ ጊዜ ነው በምዕመኖቻችን ላይ፣ በአማኞች ሕይወት ላይ፣ በአገልጋዮች ሕይወት ላይ ትልቅ የሆነ የወንጌልን ስራ ልንሰራ የምንችለው በእንደዚህ አይነት ጊዜ ነው እና ይህ ጊዜ በተለይ በተለይ ረጅሙን ሰዓት እየጸለይን ቆይተን ይሄ ትምህርታዊ የሆኑ የስብከት ፕሮግራሞች ቢኖሩ፣ ምናልባትም ደግሞ ተከታታይነት ያላቸው የትምህርት ፕሮግራሞች ቢኖሩ እጅግ በጣም እኔ ይመረጣል ብዬ ነው የማስበው። ምክንያቱም በጾም ጸሎታችን ወቅት የምናደርጋቸው ነገሮች አሉ። ከጾምን እንግዲህ ጸሎት አለ። ከዛ ውጭ ከሆነ ከቃሉ የወጣ ነገር ስለሚሆን ማለት ነው። ስለዚህ የምንጾም ከሆነ ልንጸልይ ያስፈልጋል። የምንጾም ከሆነ ከእግዚአብሔር ቃል ጋር ጊዜ ልንወስድ ያስፈልጋል። የምንጾም ከሆነ የጥሞና ጊዜ ያስፈልገናል፣ ራሳችንን የምናይበት ማለት ነው። ስለዚህ የጾም ጸሎት ጊዜ ከቃሉ ጋር ህብረት የምናደርግበት፣ ከቃሉ የምንማርበት፣ እግዚአብሔር በቃሉ ለእኔና ለእናንተ የሚናገረንን ነገር በመንፈሳችንም ላይ ደግሞ የሚያፈሰውን ነገር የምንረዳበት፣ ራሳችንን የምናይበት፣ ከቃሉ ጋር ህብረት የምናደርግበት የጥሞና ጊዜ ነው ወገኖች፣ የጥሞና ጊዜ ነው። ደግሞ ረጅም ሰዓት ወስደን በአምላካችን በእግዚአብሔር ፊት የምንጸልይበት ጊዜ ነው፣ የምንጸልይበት ጊዜ ነው። ስለዚህ ወገኖች ሆይ አንድ ነገር እንደው ልበላችሁ ውስጥ ከዚህ ጋር አያይዤ። ስለዚህ ታዲያ በዚህ የጾምና የጸሎት ጊዜ እየጾምን ነው ወይስ እየተራብን ወይስ ዝም ብለን ስጋችንን እያደከምን ያለ ነው? ወገኖች ሆይ ስጋን ማድከም ወይም ደግሞ ረሃብ ይሆናል። ከእነዚህ አሁን ካልኳችሁ ውጪ ከሆነ ረሃብ ይሆናል። ማለት ከጥሞና ውጪ፣ ከጸሎት ውጪ፣ ከእግዚአብሔር ቃል ውጪ ከሆነ የጾም አገልግሎት ወይም ደግሞ የጾም ጸሎት ፕሮግራሞች ረሃብ ነው የሚሆነው፣ ከንቱ ረሃብ ነው የሚሆነው፣ ስጋን ማድከም ነው የሚሆነው። ምንም በሕይወታችን ላይ የሚያመጣው ለውጥ አይኖርም፣ ለውጥ አይኖርም። ስለዚህ ወገኖቼ ሆይ በእንደዚህ አይነት የጾም ጸሎት ጊዜ በጣም በተዘጋጁ ወቅታዊ በሆኑ የጸሎት ርዕሶች በመንፈስ ቅዱስ ምሪት አምላካችን በእግዚአብሔር ፊት እየቃተትን እየማለድን ለጌታ ጊዜ ሰጥተን ራሳችንን እያየን የእግዚአብሔርንም ቃል እየተማርን እንደገና ደግሞ በጸሎት በእግዚአብሔር በአምላካችን ፊት ቆይታ በማድረግ ተንበርክኮ በመጸለይ እንዲህ ብናሳልፍ የበለጠ በጣም ጥሩ ይሆናል እና በብርቱ ከጌታ ጋር የምንገናኝበት ጊዜ ቢሆን፣ ከጌታ ጋር የምንገናኝበት፣ የጌታን ፊት የምናይበት፣ ጌታ ሲናገረን የምናደምጥበት፣ የምንሰማበት ጊዜ ቢሆን እጅግ መልካም ይሆናል እና መንፈስ ቅዱስን የምንጋብዝበት፣ ከእግዚአብሔር ጸጋን የምንቀበልበት፣ ኃይልን የምንቀበልበት፣ በቃ የሆነ ተንበርከን ስንነሳ የምንጥለው ነገር ሊኖር ይገባል። እግዚአብሔር የማይፈልገውን ነገር ጥለን የሚፈልገውን ነገር ይዘን የምንነሳበት፣ ፈቃዱን የምናውቅበት፣ ከጌታ ጋር የምንገናኝበት፣ የመንፈስ ቅዱስን ምሪት የምንቀበልበት፣ ለተልእኮ የምንዘጋጅበት፣ ለአገልግሎት የምንዘጋጅበት ቢሆንልን እጅግ በጣም መልካም ነው። ድካማችንን የምናይበት፣ በቃ ድካማችንን የምናይበት፣ ከእግዚአብሔር ጋር የተላለፍንበትን የተራራቅንበትን ነገር የምናይበት ጊዜ ቢሆንልን እጅግ በጣም ይመረጣል። ስለዚህ እንዲህ በአምላካችን በእግዚአብሔር ፊት እንግዲህ እንድናሳልፍ እንደ እግዚአብሔር ቃል እንደው ጥቂት ሀሳቦችን ስለ ጾም፣ ጸሎት፣ ሕይወትና አገልግሎት እንድንነጋገር አስቤ ነው ዛሬ ይህንን የእግዚአብሔርን ቃል ይዤላችሁ የመጣሁት፣ ይህንን ሀሳብ ይዤላችሁ የመጣሁት። ስለዚህ ዛሬ የምንካፈለው የጾም ጸሎት ሕይወትና አገልግሎትን በተመለከተ አጭር ነገር አካፍላችኋለሁ። ጌታ ቢፈቅድ ሳምንትም እንቀጥልና ከዛ በኋላ ግን ከአዲሱ ዓመት በኋላ እንደገና ወደ ሐዋርያት ሥራ መጽሐፍ ዋና ዋና ትምህርቶች መለስ ብለን ደግሞ ከጸሎት ባሻገር ሌሎች ዋና ዋና ትምህርቶች በሐዋርያት ሥራ መጽሐፍ ውስጥ ያሉት ምንድን ናቸው የሚለውን ደግሞ እንደዚሁ ለመዳሰስ ከእግዚአብሔር ቃል እንሞክራለን። ለጊዜው ግን ዛሬና የሚቀጥለው ሳምንት የጾም ጸሎት ሕይወትና አገልግሎት በሚል የእግዚአብሔርን ቃል እንካፈላለን። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። በጌታ በኢየሱስ ክርስቶስ ስም ይህንን የትምህርት ጊዜ እባርካለሁ። ይህንን የትምህርት ጊዜ ደግሞ ለጌታ ለኢየሱስ ክርስቶስ አሳልፌ እሰጣለሁ። መንፈስ ቅዱስ ቀርቦ እንዲያስተምረን ደግሞ መንፈስ ቅዱስን እጋብዛለሁ። እግዚአብሔር የተባረከና የተመሰገነ ይሁን። በዚህ ወደ ትምህርታችን ውስጥ እንገባለን። ዛሬ ስለ ጾም ጸሎት ሕይወትና አገልግሎት በማስብበት ጊዜ በመጽሐፍ ቅዱሳችን ውስጥ እንግዲህ በተለይ አዲስ ኪዳን ላይ focus የምናደርገው፣ በእርግጥ መለስ ብለን ደግሞ ከብሉይ ኪዳን እንዲሁ ዝም ብለን ዳሰስ አድርገን ለማለፍም እንሞክራለን። ነገር ግን እኔ የመጀመሪያ ያሰብኩት ስለ ነቢይት አና ስለተባለች በጾም ጸሎት በጌታ መቅደስ ውስጥ ታገለግል ስለነበረች ስለ አንዲት ነቢይ ከሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 36 እስከ 38 ድረስ ይህንን የመጽሐፍ ቅዱስ ክፍል እንድናይ አስቤያለሁ። በሁለተኛ ደረጃ ደግሞ በማቴዎስ ወንጌል መጽሐፍ ምዕራፍ 4 ከ1 እስከ 11 ድረስ ስትመለከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለ40 ቀን በጾም የቆየበትን እንግዲህ ታሪክ ደግሞ በዛ የመጽሐፍ ቅዱስ ክፍል ውስጥ እንመለከታለን። ስለዚህ ጌታ ኢየሱስም በጾምና በጸሎት ሕይወትና አገልግሎት ውስጥ እንዳለፈ መጽሐፍ ቅዱሳችን እንግዲህ ያስተምረናል። ሌላው በአንጾኪያ ቤተክርስቲያን ደግሞ የነበሩ መሪዎች ምኑ ደግሞ አገልጋዮችን ከሐዋርያት ሥራ መጽሐፍ ምዕራፍ 13 ከ1 ጀምሮ እስከ 4 ያለውን የመጽሐፍ ቅዱስ ክፍል በማንበብ የእግዚአብሔርን ቃል እንግዲህ የምንመለከትበት ጊዜ ይሆንልናል። እግዚአብሔር አምላካችን ስሙ ለዘላለም የተባረከና የተመሰገነ ይሁን። እንግዲህ በዚህ ትምህርት ውስጥ ወገኖች ሆይ፣ በዚህ ትምህርት ውስጥ እግዚአብሔር አምላክ የጣልነውን ይህንን የጾም ጸሎት ሕይወትና አገልግሎትን እንድናነሳ ይረዳናል፣ ጸጋን ይሰጠናል ብዬ አስባለሁ። ስለዚህ ጸጋን ነው የምንካፈለው፣ የእግዚአብሔርን ቃል ነው የምንካፈለው፣ የጌታን መንፈስ ነው የምንካፈለው። ጌታ ሲያስተምረንም ነው የምንሰማው እና አንዳንድ ወገኖች እንግዲህ ይህንን ሕይወት ይህንን አገልግሎት ጥላችሁ ሊሆን ይችላል። ይህ በጾም ጸሎት የማገልገል ነገር፣ በጾም ጸሎት ሕይወት ውስጥ የመቆየት ነገር፣ የመመላለስ ነገር በግላችሁ ልማድ የነበራችሁ፣ ከቤተሰብ ጋር ልማድ የነበራችሁ ሰዎች፣ በአገልግሎታችሁ ውስጥ እንዲህ ያለ ልማድ የነበራችሁ ሰዎች ምናልባት ይህንን እግዚአብሔር የሰጣችሁን ትልቅ ሸክም ጥላችሁት ሊሆን ይችላል እና ዛሬ በዚህ የእግዚአብሔር ቃል አማካኝነት የተወሰደባችሁ ምርኮ ይመለሳል እና በዚህ ዓላማ የእግዚአብሔርን ቃል እንካፈላለን። ምናልባት አንዳንዶቻችን አገልጋዮች ልንሆን እንችላለን። በቤተክርስቲያን ውስጥ ምዕመናን ልንሆን እንችላለን። እንደ ቤተሰብ የምንጾምና የምንጸልይ ሰዎች ልንሆን እንችላለን። ሰብሰብ ብለን በጥቂት ቁጥርም እንዳልኳችሁ በብዙ ቁጥርም በአምላካችን እግዚአብሔር ፊት የምንወድቅ ወገኖች እንኖራለን። ከዚህ በፊት ደግሞ እንዲህ ያለ ጸጋ ደግሞ የነበረን ሰዎች ዛሬ ግን ያንን ሸክም ደግሞ ያንን ጸጋ ደግሞ ያንን ኃይል ያንን ጉልበት ያንን የጸሎት ልምምድ ያንን ሕይወትና አገልግሎት ደግሞ የጣለን ሰዎችም ደግሞ እንኖራለን። በነገራችን ላይ ለአንዳንዶቻችሁ ያጸናላችኋል። በዛው ሕይወት ውስጥ ያላችሁ አላችሁ፣ በዚህ ሕይወትና አገልግሎት ውስጥ ያላችሁ አላችሁ። አሁን ይህን የእግዚአብሔርን ቃል ስንካፈል ለእናንተ ያጸናላችኋል። በርትታችሁ በጾም ጸሎት ሕይወት እንድትቀጥሉ፣ በጾም ጸሎት አገልግሎታችሁ እንድትቀጥሉ ያደርጋችኋል። አንዳንዶቻችን ደግሞ የተወሰደብንን ይህንን የጾም ጸሎት ሕይወትና አገልግሎት ምርኮ እግዚአብሔር አምላክ በመንፈሱ አማካኝነት ይመልስልናል። እንግዲህ በዚህ ዓላማ የጌታን ቃል እንካፈላለን። እንግዲህ ስለ ጾም ጸሎት በምናስብበት ጊዜ በግል የጾም ጸሎትን ሕይወት እንድንለማመድ መጽሐፍ ቅዱስ ያስተምረናል። እንደ ቤተሰብ በጾም ጸሎት ሕይወትና አገልግሎት እንድንመላለስ መጽሐፍ ቅዱሳችን ያስተምረናል። እንደ አገልጋይና መሪም ደግሞ የሚገርማችሁ ነገር እንደ ቤተክርስቲያን መሪ፣ እንደ ቤተክርስቲያን አገልጋይ፣ እንደ ጌታ አገልጋይ፣ እንደ ተጠራ አገልጋይ ደግሞ በአምላካችን በእግዚአብሔር ፊት አገልጋዮች፣ መሪዎች አንድ ላይ ሆነን በጾም ጸሎትም ደግሞ እንድናሳልፍ ቃሉ ያስተምረናል። ሌላው የሚገርመው ነገር በቤተ ክርስቲያን ደረጃ ልክ አሁን ቅድም እንዳልኳችሁ አሁን በወንጌላውያን አብያተ ክርስቲያናት ባሉ አጥቢያዎች ሁሉ ምናልባትም በአብዛኞቹ ይሄ የጾም ጸሎት ፕሮግራም ታውጆ ነው የምንመለከተው እና በቤተ ክርስቲያንም ደረጃ ደግሞ እንድንጾምና እንድንጸልይ የእግዚአብሔር ፈቃድ ነው ማለት ነው። ስለዚህ ይህንን እናስተውል። በግላችን የምንለማመደው ሕይወትና አገልግሎት ነው። እንደገና እንደ ቤተሰብ ደግሞም እንደ አገልጋይ ደግሞም እንደ መሪ ደግሞም እንደ ቤተ ክርስቲያን በብዙ ቁጥር ሆነን በአምላካችን በእግዚአብሔር ፊት የምንወድቅበት አስደናቂ የሆነ አገልግሎትና ሕይወት ነው። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። እንዳልኳችሁ ይሄ የጾም ጸሎት ሕይወት ከግል ሕይወታችን፣ ከቤተሰብ ሕይወታችን፣ ከአገልግሎታችን፣ ከቤተክርስቲያን አገልግሎታችን ደግሞም ከቤተ ክርስቲያን maybe እንግዲህ ተወስዶብን ሊሆን ይችላል። Busy ሆነ ሊሆን ይችላል። በኃጢአት ልምምድ ሊሆን ይችላል። ስውርና ግልጽ በሆነ በጠላት ውጊያ ሊሆን ይችላል። በመዘናጋት ሊሆን ይችላል። እንደገና ደግሞ በጤና መታወክ ምክንያት ሊሆን ይችላል እና የተለያዩ ምክንያቶች ሊኖሩ ይችላሉ። ይሄ ጸጋ፣ ይሄ ስጦታ፣ ይሄ ሕይወት፣ ይሄ አገልግሎት ተወስዶብን ሊሆን ይችላል። ዛሬ እግዚአብሔር አምላክ እንግዲህ ምርኳችንን ይመልስልናል በዚህ የእግዚአብሔር ቃል አማካኝነት። እንግዲህ ያው ታዲያ እግዚአብሔርን ቃል ለምን እንካፈላለን ወገኖቼ? ለምን እንካፈላለን? ለምን እንደምንካፈል ማወቅ አለብን። የአንዳንዶቻችንን ያጸናልናል፣ እንድንቀጥል ያደርገናል፣ ኃይል ይጨምርልናል። ለአንዳንዶቻችን ደግሞ ምርኳችን ይመልስልናል ማለት ነው። እስቲ በአጭሩ ጾም ማለት ምን ማለት ነው የሚለውን ከእግዚአብሔር ቃል ለማየት እንሞክር። ጾም ማለት ያው እንግዲህ ብዙዎቻችን እንደምናውቅ ከምግብና ከክፉ ስራ ራስን መግዛትና መቆጣጠር ወይንም ደግሞ መለየት ማለት ነው። መለየት ማለት ነው። የምንለየው ከምንድን ነው? ከምግብ ነው የምንለየው። የምንለየው ምንድን ነው? ከክፉ ስራ ነው የምንለየው። ያው እንግዲህ ከክፉ ስራ የመለየቱ ነገር ሁል ጊዜ በአንድ መንፈሳዊ ሰው ሕይወት ውስጥ ሊኖር የተገባ ነገር እንደሆነ መጽሐፍ ቅዱሳችን የሚያስተምር። አንዳንድ ሰው ግን በጾም ጸሎትም ቆይቶ በጾም ጸሎቱም ሰሞን በክፋቱ ይቀጥላል። የሚገርመው ነገር። ስለዚህ ጾም ጸሎት ወገኖቼ ከምግብ መለየትን፣ ጾም ጸሎት ከክፉ ስራና ተግባራት መለየትን፣ ራስን መግዛት፣ ራስን መቆጣጠር፣ ወደ ራስ ማየት በጣም በጣም የሚጠይቅ አስደናቂ የሆነ ደግሞ አገልግሎትና ሕይወት እንደሆነ ልናውቅ ይገባናል ማለት ነው። ስለዚህ ከምግብ ብቻ መራቅ ሳይሆን ወይም ምግብን መተው ከምግብ መለየት ብቻ ሳይሆን ደግሞ ከክፉ ስራም ደግሞ መራቅ እንዳለብን መጽሐፍ ቅዱሳችን በኢሳይያስ መጽሐፍ ምዕራፍ 58 ከቁጥር 1 ጀምሮ የጌታን ቃል ስናነብ እናገኛለን። እንግዲህ ዛሬ ዛሬ በጣም ያስቸግረን አሁን እኔ ሰሞኑን በቤተክርስቲያናችን በነበረ የጾም ጸሎት ፕሮግራም ላይ እኔም እየተካፈልኩ ነው። ዛሬም ይሄ የጾም ጸሎት ፕሮግራማችን ቀን ነበረ። በአምላካችን በእግዚአብሔር ፊት አብረን ነው እንግዲህ የቆየ ነው። በዚህ ጾም ጸሎት ውስጥ እንግዲህ በሚቀጥሉትም ቀናቶች የጾም ጸሎት ፕሮግራም ይቀጥላል። ይሁንና ግን አንድ የተመለከትኩትና ያየሁት ነገር ለእኔም ሆነ ለብዙ ወገኖች ችግር የሆነው ነገር ይሄ የሞባይል አጠቃቀማችን ጉዳይ እና ሞባይላችን ሲጾም አናይም እና በአብዛኛው እየጾምን እየጸለይን በእግዚአብሔር ፊት ተንበርክከን ብዙ ጊዜ ከተለያዩ ሰዎች ከተለያየ አቅጣጫ ሞባይል ሲጮህ እንሰማለን። ሰዎችም ደግሞ ሞባይሎቻቸውን ይዘው ሮጠው ወጥተው ከአዳራሹ አናግረው ደግሞ ተመልሰው ሲገቡ እንመለከታለን። ምናልባት አንዳንዶቹ በቂ ምክንያት ኖሯቸው ሊሆን ይችላል። አንገብጋቢ ጉዳይ ኖሯቸው ሊሆን ይችላል። የሚፈለጉበትም ደግሞ የስራ ሁኔታ ሊኖር ይችላል። አናውቅም። ይሁንና ግን ዛሬ ዛሬ እኔ እንደዚህ እላለሁ፣ ከ social media ው ምናልባትም ደግሞ መራቅ አስፈላጊ ሊሆን ይችላል። ምናልባት social media ው ይሄ ሞባይላችን እንዲጾም ማድረግ አለብን ወገኖቼ፣ እንዲጾም ማድረግ አለብን። ወይ መዝጋት አለብን፣ ወይ ደግሞ silent አድርገን በአምላካችን በእግዚአብሔር ፊት ሀሳባችን ሰብሰብ አድርገን እንግዲህ ልንጸልይ ይገባናል ማለት ነው። መቼም ጾም ጸሎትን ስናስብ ስራችንን ተወት አድርገን ከሰዎች ጋርም ደግሞ ያለንን ነገር ራቅ ብለን ከአምላካችን ከእግዚአብሔር ጋር ብቻ በጥሞና የምናሳልፍበትን ጊዜ እንደሆነ መጽሐፍ ቅዱሳችንን ስናጠና እናገኛለን። እንግዲህ ከእግዚአብሔር ጋር ብቻ የምንሆንበት መንፈሳዊ ልምምድ እንደሆነ ማወቅ አለብን። ከጌታ ጋር ምናልባት በህብረት አንድ ላይ ብንሆንም ነገር ግን ዋናው ግንኙነታችን ከጌታ ጋር ነው። በእርግጥ በጾም ጸሎት ጊዜ ደግሞ ከቅዱሳንም ጋር ህብረት የምናደርግበት ሁኔታ አለ። እውነት ነው። አንዳችን ለሌላችን የምንጸልይበትም ሁኔታ ሊኖር ይችላል፣ እንደ መንፈስ ቅዱስ ሀሳብና ፈቃድ ማለት ነው። ይሁንና ግን በአብዛኛው ከጌታ ጋር የምንነጋገርበት፣ ከጌታ ጋር አብረን የምንቆይበት፣ የምንገናኝበት ልምምድ እንደሆነ ማወቅ አለብን። ጾም ጸሎት በግልም ሆነ በህብረት ልንለማመደው የተገባ ደግሞ መንፈሳዊ የሆነ የጦር ዕቃም ነው ወገኖች፣ ኃይልም የምንቀበልበት እንደሆነ ልናውቅ ይገባናል። ጌታችን ኢየሱስ ክርስቶስ በወንጌላት ውስጥ ይህንን እኮ አስተምሮ እንመለከታለን። ይሄ እንዲህ ያለው እኮ አጋንንት በጾምና በጸሎት ካልሆነ በቀር አይወጣም ብሏል። ስለዚህ መንፈሳዊ ትጥቅንም የምናገኝበት የጦር ዕቃችንም እንደሆነ እንኳን ልናውቅ ይገባናል። እግዚአብሔር አምላካችን ስሙ ለዘላለም ይመስገን። ስለዚህ ጾም ጸሎት በግልም ሆነ በህብረት ልንለማመድ የተገባ መንፈሳዊ የሆነ የጦር ዕቃ ነው፣ አገልግሎት ነው ወገኖች። ይሄ ጾም ጸሎት ህይወት ነው፣ ህይወት ነው። ይህን ማወቅ አለብን፣ ይህን ማወቅ አለብን። ስለዚህ ስለ ጾምና ጸሎት ስናጠና በመጽሐፍ ቅዱሳችን ውስጥ ለቤተ ክርስቲያን የተሰጠ መመሪያ ነው። እንደገናም ደግሞ የቤተ ክርስቲያን ደግሞ ትምህርት ነው። በቤተ ክርስቲያን ደግሞ ልምምዱ ሊኖርና ሊቀጥል ደግሞ ይገባል። እንዲሁም ደግሞ የአማኞች ሁሉ ደግሞ አገልግሎት ነው። መቼም በቤተ ክርስቲያን ውስጥ የአማኞች የሁላችን የሆነ አገልግሎት አለ። እንደምታውቁት እንግዲህ ይሄ ጾም ጸሎት የሚባለው ነገር የጸጋ ስጦታ አይደለም። ለአማኞች ሁሉ ግን የተሰጠ ነው። በእግዚአብሔር ጸጋ የምንፈጽመው ነው እንጂ እኮ የጸጋ ስጦታ ከሆነው በመጽሐፍ ቅዱሳችን ውስጥ አንመለከትምና የአማኞች ሁሉ የሁላችን አገልግሎት ነው። መንፈሳዊ ደግሞ ስርዓት ነው። የእግዚአብሔር ቤት ደግሞ ስርዓት ነው እና የአገልግሎታችን አንዱ ክፍል ነው እና መሪዎችና አገልጋዮች ደግሞ ቀዳሚ የሚሆኑበትም ደግሞ አገልግሎት ነው። በዋናነት እነሱ የሚመሩት አገልግሎት፣ እነሱ የሚቆጣጠሩት አገልግሎት ነው። መንፈስ ቅዱስ ደግሞ ለሕዝቡ ምሪት የሚሰጥበት አገልግሎት ነው። እግዚአብሔር ይመስገን መንፈስ ቅዱስ ሀልዎቱ መገኘቱ በመካከላችን በኃይል የሚሆንበትም ጊዜ እንደሆነ እንኳን ልናውቅና ልንረዳ ይገባናል። እኛ መቼም ለመጾምና ለመጸለይ ነው እንጂ የምንመጣው፣ የሚገርማችሁ ነገር ስጋችን ለማሰቃየት አይደለም የምንመጣው፣ ከጌታ ጋር ለመገናኘት ነው የምንመጣው። አንዳንዶች እንደሱ አይነት ትምህርትና አመለካከት ስላላቸው ነው ይህን እምላችሁ። በእኛ መካከል እንዲህ አይነት ሰዎች አሉ። እኔ ስጋዬን ለማሰቃየት አይደለም። ነገር ግን የሚገርመው ነገር በጾምና በጸሎት ሆኜ ከምግብ ተለይቼ ከክፉ ስራ ተለይቼ የሚገርመው ነገር ከአምላኬ ከእግዚአብሔር ጋር የምገናኝበት ጊዜ ነው። የምገናኝበት ጊዜ ነው። እግዚአብሔር የተባረከና የተመሰገነ ይሁን። ምናልባት ስጋዬ ሊደክም ይችላል። ነገር ግን ውስጤ ግን በጣም እየበረታ እምነቴ እየጠነከረና እየጎለበተ የሚመጣበት መንፈሳዊ ሕይወትና አገልግሎት እንኳን እንደሆነ ልናውቅ ይገባናል። እንግዲህ ጾም ጸሎት ከመልካም ተግባራት ጋር ከንጹህ ሕይወት ጋር የተቀናጀ መሆኑንም ደግሞ ማወቅ አለብን። የተቀናጀ ነው። ከመልካም ተግባራት ከንጹህ ሕይወት ጋር የተቀደሰ ሕይወት ይፈልጋል። ወገኖች በጾም ጸሎት ጊዜ እኮ በጣም ከእግዚአብሔር ጋር በምናሳልፍበት ጊዜ ራሳችን የምናይበት፣ ራሳችን የምንመረምርበት፣ ከተሰወረ እጅግ በጣም ደግሞ ከተገለጠ ካለማወቅ ከሆኑ አውቀን ካደረግናቸው ኃጢአቶች ሁሉ ራሳችንን እያነጻን በእምነታችን የውስጥ ሰውነታችንን በመንፈሱ እያጠነከርን የምንመጣበት ሕይወትና አገልግሎት እንደሆነ ማወቅ አለብን። እንግዲህ ጸሎት ያለ ጾም ልናደርግ እንችላለን፣ ጸሎትን ማለት ነው። ጾም ግን ያለ ጸሎት መጽሐፍ ቅዱሳዊ አይደለም። ያለ ንጹሕ ሕይወት መጽሐፍ ቅዱሳዊ አይደለም ወገኖቼ፣ አይደለም። ከክፉ ስራ ጋር ሳይሆን ከመልካም ስራ ጋር እንደሆነ ማወቅ አለብን ማለት ነው። እውነተኛ ጾም ከክፉ ስራ ራስን ምን ማለት ነው? መግዛት ነው። ይሄ ነው። ከምግብ ብንቆጠብም ነገር ግን ከክፉ ስራ ካልተቆጠብን ጾም ምን ይጠቅማል? ምንም ነገር ሊጠቅመን አይችልም ወገኖቼ። ከንጹህ ሕይወት እየራቅን በክፉ ተግባራት ውስጥ እየተገኘን በክፉ ሕይወት ውስጥ ቅድስና በጎደለው ሕይወት ውስጥ እየተመላለስን እጾማለሁ ደግሞ እጸልያለሁ ብንል ጾም ጥቅም የለውም ወገኖቼ። ጾም ጥቅም የለውም። ጾም ከጸሎት ውጭ ጥቅም የለውም። ጾም ከንጹህ ሕይወት ውጭ ጥቅም የለውም። ጾም ወገኖቼ ሆይ ከክፉ ስራ ከመራቅ ውጭ ከሆነ ጥቅም የለውም። ስለዚህ ጾም በጥሞና በእግዚአብሔር ፊት እንሆናለን። ራሳችን እየመረመርን በእግዚአብሔር ፊት እንሆናለን። ቃሉን ይዘን በፊቱ እንሆናለን። ቃሉን እያጠናን ቃሉን እያነበብን ልንጾም ይገባናል። እግዚአብሔር አምላካችን የተባረከና የተመሰገነ ነው። ካለዚያ ወገኖች ድካም ነው የሚሆነው። ካለዛ ረሃብ ነው የሚሆነው። ጾም እነዚህ ነገሮች ካላካተተ ማለት ነው፣ ካላካተተ ማለት ነው። ስለዚህ ጾም ከጸሎት ጋር ነው። ጾም ከመልካም ተግባራት ጋር ነው። ጾም ከንጹህ ሕይወት ጋር በጣም የተቆራኘ የተቀናጀ የተያያዘ ነገር እንደሆነ ልናውቅ ይገባናል። ስለዚህ በጥሞና በፊቱ እንሆናለን። ራሳችን እየመረመርን በፊቱ እንሆናለን። ቃሉን ይዘን በፊቱ እንሆናለን ማለት ነው እንሆናለን እና ጊዜ ሰጥተን ደግሞ በፊቱ እንሆናለን። ጸሎት፣ ጾም፣ ጸሎት ሌላው የሚፈልገው ነገር ጊዜ ነው። ከሌላው ጊዜ የጸሎት ጊዜያችን ከፍ አድርገን ሰዓቱን ጨምር አድርገን በአምላካችን በእግዚአብሔር ፊት የምንቆይበትም ጊዜ እንደሆነ ደግሞ ልናውቅ ይገባናል ማለት ነው። በጾም ጸሎት ሕይወታቸውና አገልግሎታቸው ምሳሌ የሚሆኑልንና የተመሰከረላቸው ሰዎች ደግሞ በመጽሐፍ ቅዱሳችን ውስጥ በብሉይም በአዲስ ኪዳንም ደግሞ እንዳሉ ልናውቅ ይገባናል። ታውቃላችሁ፣ እነዚህ በብሉይ ኪዳን የነበሩት እነዚህ በጾም ጸሎት የተመሰከረላቸው ወገኖች አገልጋዮች ለእኔና ለእናንተ ሞዴል ናቸው። ጌታችን ኢየሱስ ክርስቶስ ለእኔና ለእናንተ ሞዴል ነው። የጥንቷ ቤተክርስቲያን ለእኔና ለእናንተ ምሳሌ ናት። እንዲሁም ደግሞ የሚገርማችሁ ነገር በመጽሐፍ ቅዱሳችን ውስጥ እንደ ነቢይት አና ያሉ ደግሞ በጾም ጸሎት በጣም ከመቅደስ ሳይለዩ ይጾሙና ይጸልዩ የነበሩ አገልጋዮች ለእኔና ለእናንተ ሞዴል ናቸው፣ ሞዴል ናቸው። ስለዚህ በብሉይ ኪዳን እነማንን ልናይ እንችላለን ካላችሁ እነ ሙሴ አሉ፣ እነ ኤልያስ አሉ፣ እነ ዳንኤል አሉ፣ እነ ዳዊት አሉ፣ እነ ነህምያ አሉ፣ እነ አስቴር አሉ። ሌሎችም የእግዚአብሔር ሰዎች በጾም ጸሎት በጣም ይጋደሉ የነበሩ፣ በእግዚአብሔር ፊት ቆይታ ያደርጉ የነበሩ፣ ስጋቸውን አድክመው በእግዚአብሔር በአምላካቸው ፊት በጣም በጣም ይታገሉ የነበሩ የእግዚአብሔር ሰዎች እንደነበሩ መጽሐፍ ቅዱሳችን እንግዲህ በብሉይ ኪዳን ይመሰክርልናል። እነዚህ ትልቅ ምሳሌዎችና ምስክሮች እንደሆኑ ማወቅ አለብን። በአዲስ ኪዳን ነቢይት ሐና አለች፣ ጌታ ኢየሱስ ክርስቶስ አለ፣ የጥንቷ ቤተክርስቲያን አለች። በጥንቷ ቤተክርስቲያን ውስጥ የነበሩ ደግሞ አገልጋዮች አሉ። ጳውሎስም ደግሞ ሲናገር በቆሮንቶስ መልእክት ምዕራፍ 7:6 ላይ በምታጠኑበት ጊዜ አገልጋዮች በብዙ ጾም ያሳልፉ እንደነበረም እንኳን ጳውሎስ በመልእክቱ ላይ ጽፎልን እንመለከታለን ማለት ነው። ስለዚህ በተለይም ደግሞ አገልጋዮች እንዲህ ያለው ሕይወት በጣም ያስፈልገናል። በቃ በብዙ ጾም እግዚአብሔር አምላካችን ልናገለግል ይገባል። በብዙ ጾም ጸሎት በእግዚአብሔር በአምላካችን ፊት በመሆን እግዚአብሔር አምላካችን ልናገለግል እንደሚገባ ከጥንቷ ቤተክርስቲያን ምዕመናንና አገልጋዮች ከነዛ ሐዋርያት የምንማረው ትልቅ ትምህርት እንዳለ ልናውቅ ይገባናል። እስቲ ዛሬ ስለ ጌታ ስለ ኢየሱስ ክርስቶስ የጾም ጸሎት ሕይወት አንስተን ጥቂት ነገር ለማየት እንሞክር። እንግዲህ ስለ ጌታ ስለ ኢየሱስ ክርስቶስ የጾም ጸሎት ሕይወት በምናነሳበት ጊዜ የማቴዎስ ወንጌል መጽሐፍ ምዕራፍ 4 ከቁጥር 11 እስከ 11 ልናነብ ይገባል። የመጀመሪያው የሚጾምበትን ስፍራ ደግሞ በምድረ በዳ እንደነበር እናያለን እና ስፍራ ሲለይ ታያላችሁ ማለት ነው። ምድረ በዳ ነው ምርጫው ያደረገው። በምድረ በዳ ምንም የለም እና በምድረ በዳ ምንም የለም፣ ያለው ጌታ ኢየሱስ ክርስቶስ ብቻ ነው። እዛ ምድረ በዳ የሚገርማችሁ ነገር ከአባቱ ጋር እንዴት ይገናኝ እንደነበረ ማቴዎስ እንግዲህ በማቴዎስ ወንጌል መጽሐፍ ምዕራፍ 4 ከ1 እስከ 11 ላይ ጠቅሶ እናያለን። በእርግጥ ወደዛ ምድረ በዳ የወሰደው መንፈስ ቅዱስ እንደሆነ እናያለን። አንዳንድ ጊዜ ስፍራ መምረጥ ያስፈልጋል ወገኖች። ጾም ጸሎት በግርግር ውስጥ አይሆንም። ልንለያቸው የተገቡ ነገሮች አሉ እና ከሰውም እንኳን ቢያስፈልግ ለየት ብለን ልንጸልይ እንደሚገባ ነው የምንመለከተው። ስለዚህ ስፍራ ይፈልጋል ጾም ጸሎት፣ ቦታ ይፈልጋል ማለት ነው። ጸጥ ያለ ቦታ ከጌታ ጋር የምንገናኝበት፣ ለጥሞና የሚመች፣ ቃሉን ለማንበብ የሚመች ቦታ እጅግ በጣም እንደሚያስፈልግ እንግዲህ ከዚህ ውስጥ እንመለከታለን። ለምንድን ነው ወደ ምድረ በዳ የወሰደው? እንግዲህ አባቱ ለብቻው ፈልጎታል። የጌታ መንፈስ ለብቻው ጌታ ኢየሱስ ክርስቶስን ፈልጎታል፣ አብሮት እንዲያሳልፍ ማለት ነው። አብሮት እንዲያሳልፍ እና በግሉ ከአባቱ ጋር ብቻ የሚሆንበት ጊዜ እንደነበረ እናያለን። ከመብልና ከሰዎች ተለይቶም እንደነበረ እንመለከታለን። ስፍራው ደግሞ ገለልተኛ ስፍራ ሆኖ እናያለን። የት ሄደ እስኪባል ድረስ ደግሞ ጌታችን ኢየሱስ ክርስቶስ በዚያ ምድረ በዳ ላይ ቆይታን እንዳደረገ መጽሐፍ ቅዱሳችን ይናገራል። ሁለተኛ የምታዩት ነገር ደግሞ በዛ ስፍራ ይጾምና ይጸልይ ዘንድ የእግዚአብሔር መንፈስ መቼም ወስዶታል። በዲያብሎስ ይፈተን ዘንድ ነው የሚለው። ይሁንና ግን በዛ ቦታ እንደ ጾመ፣ ጾም ካለ ደግሞ ጸሎት እንዳለ እርግጠኛ ነው። ስለዚህ እየጾመና እየጸለየ በአባቱ ፊት እንዳሳለፈ እንመለከታለን ማለት ነው፣ እንመለከታለን። እና የመንፈስ ቅዱስ ፈቃድም እንደነበረበት የመንፈስ ቅዱስም ደግሞ ምሪት እንደነበረበት በዚህ ውስጥ እናያለን። በጾም ጸሎት እንዲቆይ የመንፈስ ቅዱስ ምሪት እንደመጣለት ነው የምንመለከተው። አንዳንድ ጊዜ ወገኖች ጾም ጸሎት በቤተ ክርስቲያን ደረጃ ታቅዶ ይደረጋል፣ በዓመት ውስጥ ማለት ነው። እንደ ዕቅድ ተይዞ ህዝቡ በሙሉ አገልጋዮች፣ መሪዎች አንድ ላይ በመሆን እንጸልያለን፣ እንጾማለን። ይሄ የቤተ ክርስቲያን ዕቅድ ነው። ይሁንና ግን በሱ ብቻ አለ ጾም ጸሎት በመንፈስ ቅዱስ ምሪት ደግሞ እንደሚደረግ ልናውቅ ልንረዳ ይገባናል። እንዲሁም ደግሞ ጾም ጸሎት ወቅታዊ ወቅታዊ የሆኑ ጉዳዮች አንዳንድ ጊዜ አስገዳጅ የሆኑና በጾም በጸሎት በእግዚአብሔር ፊት የምንሆንበትም ደግሞ ሁኔታ እንዳለ እናውቃለን። አንዳንድ ጊዜ ቤተክርስቲያን ኃይለኛ ሁኔታ ውስጥ ስትገባ፣ አገር ከባድ ነገር ውስጥ በሚገባበት ጊዜ፣ አገልጋዮች በጣም በከባድ ሁኔታ ውስጥ በሚያልፉበት ጊዜ፣ ስደትና መከራው በሚበረታበት ጊዜ እንደዚህ ያሉ ወቅታዊ ጊዜያቶች ደግሞ አስገዳጅ ይሆናሉ። ቤተክርስቲያን አዋጅ አውጃ በአምላካችን በእግዚአብሔር ፊት እንድንሆን እንግዲህ የሚሆንበት ሁኔታ አለ። ስለዚህ በጾም ጸሎት በመንፈስ ቅዱስ ምሪት፣ ጾም ጸሎት በእቅድ፣ ጾም ጸሎት እንዲሁም ደግሞ ወቅታዊ በሆኑ ጊዜያቶች ሊደረግ እንደሚችል ይሄ ለሁላችን ግልጽ ነው ማለት ነው። ስለዚህ እዚህ ጋር የምታዩት የመንፈስ ቅዱስ ምሪት ያለበት የጌታችን የመድኃኒታችን የኢየሱስ ክርስቶስ የ40 ቀን የጾምና የጸሎት ቆይታውን በምድረ በዳ ነው የምናየው ማለት ነው። ሌላው የምንመለከተው የጾመውና የጸለየው ለ40 ቀናት እንደሆነ እናያለን። እና ሲጾምና ሲጸልይ የነበረው ቀንና ሌሊት ነው። ለ40 ቀናት እንደጸለየ ነው እንግዲህ የምንመለከተው። ይሄ መጽሐፍ ቅዱሳችን እንግዲህ በግልጽ አስቀምጦልናል። ስለዚህ በዚህ ውስጥ የምንማረው ምንድን ነው? የጾም ጸሎት አገልግሎት ምናልባት ቆይታ ይጠይቃል። ለቀናት ቆይታ የሚጠይቅ ነገር እንደሆነ እንኳን ከዚህ የእግዚአብሔር ቃል ልንማር እንችላለን። አንዳንድ ጊዜ የ3 ቀን የጾም ጸሎት ጊዜያቶች አሉ። የ7 ቀን በመጽሐፍ ቅዱሳችን የ1 ቀን የ40 ቀን እንደዚህ ተጽፈው የምንመለከትበት ሁኔታ አለ። ያንን ብንከተል ክፋት የለውም፣ ስህተትም ሊሆን አይችልም። ይሁንና ግን ወገኖቼ መንፈስ ቅዱስ እኛ እንድንቆይ በፈለገበት ልክ በአምላካችን እግዚአብሔር ፊት እንድንቆይ እንግዲህ አስፈላጊ እንደሆነ ከዚህ እግዚአብሔር ቃል እንማራለን። እና ጌታ ኢየሱስ ሌሊትና ቀን ከጾመና ከጸለየ በኋላ መጽሐፍ እንደሚለን ተራበ ብሎ መጽሐፍ ሲናገር እናያለን። ከዛ ፈታኝ እንደመጣበት እናያለን። ፈታኝ እንደመጣበት እናያለን። እንግዲህ ከዚህ ከጾም ጸሎት ቆይታችን በኋላ አንዳንድ ጊዜ ፈታኝ በኃይል ሊመጣ ይችላል እና መጣበት ይላል። እና ስለዚህ የሚገርመው ነገር ግን ወደሱ የመጣውን ግን ዲያብሎስን በእግዚአብሔር ቃል ሲያሸንፈው እናያለን። እንዲሁም ደግሞ በእግዚአብሔር በአባቱ ፊት ቆይቶ ስለነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ ዲያብሎስ ፈጽሞ ሊቋቋመው እንዳልቻለ እንመለከታለን። እና የፈታኝ መምጣቱ ብቻ ሳይሆን ፈታኙን ካባረረው በኋላ በእግዚአብሔር ቃል ሂድ አንተ ሰይጣን ለአምላክ ለእግዚአብሔር ስገድ ብሎ ካባረረው በኋላ መላእክት ደግሞ ቀርበው ጌታችን ኢየሱስ ክርስቶስን እንዳገለግሉት እናያለን። እና አገልግሎታቸውም ደግሞ ስለተራበ ምናልባት ለኤልያስ ምግብ እንዳቀረቡለት እንደዚሁ ለጌታችን ለኢየሱስ ክርስቶስ በምግብ አቅርቦት በማዕድ አቅርቦት ዙሪያ አገልግሎት ሊሆን እንደሚችል ነው እንግዲህ የሚታሰበው ማለት ነው። ስለዚህ በጾም ጸሎት ጊዜያችን ውስጥ ፈታኝ ሁኔታ ብቻ ሳይሆን የሚመጣው የሚገርመው የእግዚአብሔር ነገር ደግሞ ወደኛ እንደሚመጣ ልናውቅ ይገባል። መላእክት መጡ አገለገሉት ብሎ መጽሐፍ ቅዱሳችን ይናገራል እና መላእክት እዛ ቦታ ላይ ተገልጠውለታል ማለት ነው። በጾም ጸሎት ጊዜያችን ውስጥ ወገኖቼ ወይ እግዚአብሔር አምላካችን ወደኛ በኃይል የሚጠጋበት፣ የሚቀርብበት፣ የሚመጣበት፣ ለእኛ የሚናገርበት፣ ተስፋ የሚገባበት፣ እኛን የሚያነቃቃበት፣ የሚያበረታታበት፣ ኃይል የሚያስታጥቅበት፣ ከጌታ ጋር በኃይል የምንገናኝበት፣ ቃሉን የምናደምጥበት፣ የምንሰማበት፣ ተልእኮን የምንቀበልበት፣ ምሪትን የምናገኝበት፣ ለአገልግሎት የምንዘጋጅበትም ስፍራ እንደሆነ እንኳን ልናውቅና ልንረዳ ይገባናል። ከጌታችን ከኢየሱስ ክርስቶስ የጾም ጸሎት ሌላው የምትመለከቱት ነገር በዚህ የጾም ጸሎት ውስጥ ለአገልግሎት ጌታችን ኢየሱስ ክርስቶስ መዘጋጀቱን እንግዲህ እንመለከታለን። ልክ ከዚህ የጾም ጸሎት በኋላ በዲያብሎስ ከመፈተኑ በኋላ መላእክት መጥተው ካገለገሉት በኋላ እሱም በጾም ጸሎት በእግዚአብሔር በአባቱ ፊት ከቆየ በኋላ የሚገርመው ነገር ቀጥታ በይፋ አገልግሎትን የጀመረበት ሁኔታ እንዳለ እናያለን። እና ያ የጾም ጸሎት ጊዜ እንግዲህ ለአገልግሎት የዝግጅት ጊዜ እንደነበረ እንግዲህ ከእግዚአብሔር ቃል ልንረዳ እንችላለን ማለት ነው። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን።